ሰላም እንደምን ሰንብታችኋል? ውድ ኢትዮጵያውያንና የአሃዝ ቤተሰቦቻችን፣ በዛሬው መርሃ ግብራችን መታሰቢያቸውን ላደረገና ገድላቸውን ለጻፈ 12 ትውልድ ምሕረት እንደሚደረግለት፣ ላልወለዱት ደግሞ 12 እጥፍ ክብር እሰጠዋለሁ ተብሎ ቃል ኪዳን ስለተገባላቸው ታላቅ አባት የሚያወሳ መርሃ ግብር ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። የቻናላችን ቤተሰብ ለመሆን subscribe አድርገው የደወል ምልክቷን መጫኑን አይዘንጉ። በሮም ሀገር መስፊያኖስ የሚባል ንጉስ ነበር። ሰፍንግያ የምትባል ሚስትም ነበረችው። ሆኖም ግን መካን ነበረች። እርሷም አምላኳ እግዚአብሔርን ልጅ እንዲሰጣት በቅድስት ድንግል ማርያም አማላጅነት ስትማጸነው ከኖረች በኋላ የፈጣሪ ፍቃድ ሆኖ ወንድ ልጅ ወለደች። ስሙንም ይስሐቅ ብላ ጠራችው። ልጇም በቤተ ክርስቲያን ስርዓት ካደገ በኋላም ተምሮ በዲቁና ማገልገል ጀመረ። ንጉስ መስፊያኖስ ሲሞት ይስሐቅ በአባቱ ዙፋን ተተክቶ ሮምን ሲያስተዳድር ለ7 ዓመታት ኖረ። ከዕለታት በአንዱ ቀንም በዋሻ ይኖሩ ከነበሩት ከአባ ጰንጠሌዎን ዘጾማዕት እንዲህ የሚል መልእክት ደረሰው። ይስሐቅ ሆይ፣ ሙታኖቻቸውን ይቀብሩ ዘንድ ሙታኖችን ተዋቸው። አንተ ግን ክብር ይግባውና የክርስቶስን የማያልፍ መንግስት ትሻ ዘንድ ወደ እኔ ና። መልእክቱን ከተመለከተ በኋላ ይስሐቅ መንግስቱን ትቶ በሌሊት አባ ጰንጠሌዎን ወደሚኖሩበት ዋሻ ለመሄድ ጉዞ ጀመረ። በዚህ ጊዜም ቅዱስ ገብርኤል ተገለጠለትና በብርሃናውያን ክንፎቹ ተሸክሞ 10 ወር የሚወስደውን መንገድ በ3 ሰዓታት ጉዞ ከአባ ጰንጠሌዎን በዓት አደረሰው። አባ ጰንጠሌዎን ይስሐቅን ተቀብሎ ወደ በዓቱ ካስገባው በኋላ የምንኩስና ልብስ አለበሰው። ከዚህም በኋላ በጾም በጸሎትና በስግደት ተጠምዶ ቆዳው ከአጽሙ እስኪጣበቅ ድረስ በተጋድሎ ኖረ። ከዚህም በኋላ አባ ይስሐቅ መደራ ወደምትባል ስፍራ ሄደው ድንቆችንና ተአምራትን እያደረጉ ሕመምተኞችን እየፈወሱ አጋንንትን እያስወጡ ብዙ ዓመታት ኖሩ። በመጽሐፈ ስንክሳር እንደተመዘገበው እኚህ ቅዱስ አባት ከዕለታት በአንዱ ቀን በጠዋት ስንዴ ዘርተው በሰርክ ሰብስበው መስዋዕት አሳረጉ። በማግስቱም ከግራር ዛፍ ላይ በሬዎችን አውጥተው ስንዴውን አበራይተው 77 የእንቅብ መስፈሪያ ሰብስበዋል። ከዚህ በኋላ በአለት ላይ የወይን ሐረግ ተከሉ። እርሷም ወዲያው በቅላ አብባ ፍሬ ስታፈራ በወይኗ መስዋዕት አሳረጉ። በሌላ ቀን ደግሞ አባ ገሪማ መጽሐፍ እየጻፉ ከቆዩ በኋላ መምሸት በመጀመሩ ፀሐይ ልትጠልቅ ተቃረበች። ያን ጊዜም በጸሎታቸው ጽሕፈታቸውን እስኪፈጽሙ ድረስ ፀሐይን በቦታዋ እንድትቆም አደረጉ። በኋላም ከእጃቸው የወደቀው ብዕር ወዲያው በቅሎ አቆጥቁጦ አደገ። ምራቃቸውን ትፍ ያሉበት ስፍራም እስከ ዛሬ ድረስ ሕሙማንን ይፈውሳል። በአንዲት ዕለት መቅኑናቸውን ተቀብለው ከመነኮሳት ጋር ሲሄዱ መንገድ ላይ ቤተክርስቲያን አግኝተው ሲጸልዩ ካህናቱ ቅዳሴ እንዲያሟሉላቸው ጠየቋቸው። በዚህ ጊዜ ሌሎቹ ምግብ በልተው ነበርና አንችልም ሲሉ አባ ይስሐቅ ምግብ አልተመገቡም ነበርና መቅኑናቸውን አስቀምጠው ቅዳሴውን አሟሉ። ባልንጀሮቻቸው ግን በልተው የቀደሱ መስሏቸው ወደ አባ ጴንጠሌዎን መጥተው ቀሲስ ይስሐቅ ከበላ በኋላ ቀደሰ ብለው ከሰሷቸው። አባ ጴንጠሌዎንም አባ ይስሐቅ ሲመለሱ ልጄ ሆይ ሚስጥር ስላለኝ ሰዎችን ከአጠገብህ ገለል አድርጋቸው ሲሏቸው፣ አባ ይስሐቅም ሰዎችን ተውና እንጨቶችና ድንጋዮችም ገለል ይበሉ ብለው መለሱላቸው። ወዲያውንም እንጨቶችና ድንጋዮች አንድ ምዕራፍ ያህል ከቦታቸው ሸሹ። በዚህ ጊዜ አባ ጴንጠሌዎን ልጄ ይስሐቅ ሆይ ገረምከኝ እያሉ አደነቋቸው። አባ ገሪማ ተብለው መጠራት የጀመሩትም ከዚያን ጊዜ ጀምሮ ነው። ከዚህ በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንደሚያዘክረው በጉባኤ ኤፌሶን የተወገዘውን በኋላም በጉባኤ ኬልቄዶን ጊዜ በመለካውያን አማካኝነት የመጣውን የሁለት አካል ሁለት ባህሪ የኑፋቄ እምነት አንቀበልም ካሉት ከዘጠኙ ቅዱሳን መካከል ማለትም ከአባ አሌፍ፣ አባ አረጋዊ፣ አባ አፍጼ፣ አባ ሊቃኖስ፣ አባ ጉባ፣ አባ ይምዓታ፣ አባ ጴንጠሌዎንና አባ ጽህማ አንዱ አባ ገሪማ በመሆናቸው በባዛንታይን ነገስታት ስቃይ ከደረሰባቸው በኋላ በመላው ኢትዮጵያ ተዘዋውረው ወንጌልን ሰብከዋል። በወቅቱ ብሔራዊ ቋንቋ የነበረው የግዕዝን ቋንቋ አጥንተው ቅዱሳን መጻሕፍትን ከሱርስትና ከጽር ቋንቋዎች ወደ ግዕዝ ተርጉመዋል። እንዲሁም ገዳማትንና አብያተ ክርስቲያናትን አሳንጸዋል። በመጨረሻም አባ ገሪማ መልካም ተጋድሏቸውንና የቀና አካሄዳቸውን በፈጸሙ ጊዜ ክብር ይግባውና ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሰኔ 17 ቀን ተገልጦ ስማቸውን የሚጠሩትን፣ መታሰቢያቸውን የሚያደርጉትን፣ ገድላቸውን የሚጽፉትንና የሚያነቡትን የሚተረጉሙትን በሕይወት መጽሐፍ ስማቸውን እንደሚጽፍላቸው ቃል ኪዳን ሰጥቷቸዋል። ዳግመኛም የተራበውን ላበላ፣ የተጠማውን ላጠጣ እኔ የሕይወት እንጀራ እመግበዋለሁ፣ የደህንነትም ጽዋን አጠጣዋለሁ። ቤተክርስቲያንህንም በማህሌት ያመሰገነውንና የጸለየውን እኔ የመላእክትን ምስጋና አሰማዋለሁ። የተራቆተውንም ለሚያለብስ የብልህ ልጅ ያልሰራውን የብርሃን ግምጃን አለብሰዋለሁ። ነፍሱም ከስጋው በምትለይበት ጊዜ የጨለማ መላእክት አይቀርቧትም፣ የብርሃን መላእክትም በዙሪያዋ እንዲቆሙ አደርጋለሁ። በስምህም ቤተ ክርስቲያንን ለሰራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያን መባ የሚሰጠውንም እኔ በመንግስቴ እቀበለዋለሁ። ቦታህን የሚያከብረውንም እኔ በመንግስቴ አከብረዋለሁ። ጠላቶች አጋንንትን ረግጦ የሚገዛበትንም ኃይል እሰጠዋለሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። አባ ገሪማም ይህንን ታላቅ ሀብት በቸርነት ብዛት የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቢያዬን ላደረገ ገድሌንም ለጻፈ እስከ ስንት ትውልድ ድረስ ትምርልኛለህ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን አባ ገሪማ ጠየቀ። ጌታችንም እስከ 12 ትውልድ ድረስ እምርልሃለሁ ብሎ መለሰለት። አባ ገሪማም መልሶ ጌታዬ ልጆች ባይኖሩትስ ምን ታደርጋለህ አለው። ጌታችንም 12 እጥፍ ክብር እሰጠዋለሁ፣ ዳግመኛም የሞት ጥላ እንደማያገኝህ ታላቅ የምስራች እነግርሃለሁ ካለው በኋላ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። አባ ገሪማም እግዚአብሔር በሰጣቸው ክብር ተደሰቱ። በቅጽበትም በብርሃን ሰረገላ ተነጥቀው ብሔረ ሕያዋን ገብተዋል። በቤተ ክርስቲያናችን በተለይም በገዳማቸው በመደራ አባ ገሪማ የተሰወሩበት ሰኔ 17 ቀን በየዓመቱ በድምቀት ይከበራል። ለእግዚአብሔር ምስጋና ይሁን፣ እኛንም በጻድቁ ጸሎት ይማረን፣ በረከታቸውም ከኛ ጋር ለዘላለሙ ትኑር። ለዛሬ አበቃን። ቸርን ሰንብት።